ትናንትና ሀይሚዬ ጉድ ተሰርታለች ውዶቼ፣ ጉድ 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 ነው የተሰራችሁ። እንዴት መሰላችሁ ነገሩ? ብዙዎቻችሁ ሀይሚ ምን ሆና ነው ጸጉሯ፣ አይ by the way ማለት ነው ጸጉሯን እየተሰራች ነበረ እና በዛ አጋጣሚ መብራት ጠፋ እና ብዙዎቻችሁ ሚዲያ ላይ ያየሁት ነገር ምንድን ነው? ሀይሚ ምን ሆና ነው ጸጉሯ እንዲያደረገችው፣ ሀይሚ ምን ሆና ነው፣ ምን ሆና ነው የሚል ነገር አየውና ጸጉሯ ግማሽ ነው የተሰራው ታውቃላችሁ። ግማሹ ፍሪዝ ነው፣ ግማሹ ገና አልተሰራም። ከፊት ምናምን ያለው ገና ነው ታውቃላችሁ። ከኋላ ያለው ስፌት ነገር እየተሰፋች ነው። ስፌቱን ከተሰፋች በኋላ ከዛ ከፊት ያለው ነው የሚሰራው እና ያ ነገር ደግሞ እናቴ ከኋላ ስፌቱን ገና እየተሰፋችሁ መብራት ጠፋ። አይታችሁት ከሆነ ያስታውቃል። ጸጉሯን አስረዋለች፣ ከፊት የታሰረ ነው፣ ዲዛይኑ አይደለም። ብዙዎቻችሁ ኮፍያ ያደረገች መስሏችኋል። ሲጀመር ይለያል እኮ ከፊት ያለበስ ያሰረችው ሻሽ እንደ tiara ነገር ነው። ከዛ ደግሞ ረጅሙ ጸጉር አለ፣ እሱ ያ የተሰፋ ነው። አጠር ያለች ደግሞ የራሷ ጸጉር ታስታውቃለች። ያልተሰራችዋ ገና አልተሰራም ታውቃላችሁ። ብታዩ ደንብ አተኩራችሁ ብታዩት ጅምር እንደሆነ ያስታውቃል። እና ጸጉሯ ሀይሚ ምን ሆና ነው፣ ኮፍያ አድርጋ ነው፣ ምን ሆና ነው እንደዚህ የተንጨባረረችው ያላችሁ አላችሁ። እና ያ አይደለም ሀይሚዬን ጉድ ያረጋት መብራት መብራት ነው ውዶቼ። እንዴ በመጀመሪያ እኔ ትኩረት ያደረግኩት ጤናዋ ላይ ነው። ጤናዋ ደህና ነው እግዚአብሔር ይመስገን። ያው ረጅም ቪዲዮ አልሰራውም ትናንት የሁለት የሁለት ደቂቃ ቪዲዮ ነው ስሰራ የነበረው። ምክንያቱም መብራት የለም፣ ማን ነው ኔትወርክ የለም። በጣም ኔትወርክ እያስቸገረኝ ነው እና ለዛ ነው እንዴ ቃልዬ ምንድን ነው በአጭር ቪዲዮ ተለክፈሻል ያላችሁ ልጆች ተቸግሬ ነው፣ አትፍረዱብኝ። ሌላው ደግሞ ማለት ነው ይሄ የትላንትናው ቪዲዮ በሀብ ቤት ነው የተለቀቀው እና ቀሚሱ ምናምን በደንብ በስነ ስርዓት በደንብ ለብሰውት ምናምን አላየንም። ግን ሀይሚ ጸጉሯን ከተሰራች በኋላ እርግጠኛ ነኝ የበዓል ዕለት ራሱ ቢለብሱት ደስ ይለኛል። የመስቀል ዕለት ማለት ነው። የምሬ ነው፣ ይለብሱታል ብዬ ተስፋ አደርጋለሁ። ግን በቃ ልብሱን በጣም ከመውደድ የተነሳ ማለት ነው በቃ ታውቃላችሁ፣ በቃ ደግሞ ቪዲዮ ቢሰሩልን ብዬ ተመኘሁ። ይሄ ደግሞ እኔ ብቻ አይደለም ብዙዎችም ብለዋል። ደግሞ በቤታቸው በዛ ልብስ በቃ ቪዲዮ ይስሩልን፣ እግዚአብሔርን ቪዲዮ ይስሩልን፣ ፍትህ በሉ guys፣ comment ላይ ቪዲዮ ድጋሚ በዛ ልብስ ቪዲዮ ይሰራልን በሉ። ከዛ ባለፈ ደስ የሚል ቪዲዮ፣ ዋናው ነገር እሷ መሻሏ ነው። ትላንትና እንዳያችኋት ደህና ናት። ያው ታሞ የከረመ ሰው ፊት ያስታውቃል። በእርግጥ ያው ሙሉ ለሙሉ እንትን ባትልም ግን የሆድዋን ምናምን እንደተዋት ነው እንግዲህ ትላንትና ፏ ብላለች። በደንብ ተፈለቅልቃ ነው የመጣችው። ወይኔ ኢትዮጵያ ውስጥ ግን ኔትወርክና መብራት ወይ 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 ማርያምን እንደው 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 አልቅሱ አልቅሱ ነው የሚላችሁ፣ አልቅሱ አልቅሱና ውዶቼ ቻናሌ በጣም ቀዝቅዟል። ምን እንደሆነ አላውቅም፣ ምን እንደነካው ያው ሪፖርት እንደሆነ አውቃለሁ፣ ግን ደግሞ ምንም በቃ share እየተደረገ እያደረገልኝ አይደለም። ለምን እንደሆነ አላውቅም። ብቻ ግን እኔ እንጃ። እኔ የምሳደበው ሰው የለም፣ ማጠፋው ጥፋት የለም። ለምን ሪፖርት እንደምታደርጉብኝም አላውቅም። እባካችሁ ሪፖርት አታደርጉብኝ፣ share አርጉልኝ፣ like አርጉልኝ። ስወዳችሁ ስሞትላችሁ እኔ ምን ተናግሬ መጥፎ ነገር አልናገር። ለምንድን ነው share ማታደርጉልኝ? ለምንድን ነው like ማታደርጉልኝ? እኔ እህታችሁ አይደለሁም ወይ? የምር በጣም ነው የደበረኝ፣ በጣም ነው የከፋኝ። እንዴ የምር ይከፋል። ግን እናንተ ልታበረታቱ የምትችሉት ያልሆነ thumbnail ስንጽፍ፣ ያልሆነ ነገር ስንናገር፣ ወይ ስንሳደብ፣ ወይ ስንተች፣ ወይ ደግሞ በቃ ወጥተን እንደ ማንኛውም YouTuber በቃ ውሸት ነገር ያዙ ይልቀቁ ስንሳደብ ነው ማለት ነው ሰው like የሚያደርገውና እኔ ደግሞ ያንን ማድረግ አልፈልግም። እውነቴን ነው የምላችሁ። እኔ ዩቲዩብ ምናልባት ወደፊት ከሰራሁበት ብዬ ተስፋ ስላረኩበት ነው እንጂ እሱ ያስተዳድረኛል ብዬ አይደለም። ግን እኔም እህታችሁ ነኝ። Like ብታደርጉኝ ምንም ማለት አይደለም። እና አንዳንዴ የለፋችሁበት ነገር ደግሞ ወደ ኋላ ሲቀር በጣም ያስጠላል። የምሬን ነውና በጣም ወደ ኋላ እየቀረብኝ ነው። እባካችሁ like አርጉልኝ፣ subscribe አርጉኝ። ስወዳችሁ live አውቃለሁ። ሰሞኑን ደግሞ ትንሽ ጠፋ ብያለሁ። ያው live ስገባ ይሻላል አንዳንዴ live ላይ ስገባ ሰውም ይመጣል፣ subscribe ምናምንም አገኛለሁ። ግን live ም እየገባሁ አይደለም። ቪዲዮን በእርግጥ ቶሎ ቶሎ እየለቀቀሁ አይደለም እንደ በፊቱ በቀን አራት አምስት ስድስት የምለቅ ሴትዮ ነበርኩ። አሁን ግን እየሰራሁ አይደለም። ለዛም ሊሆን ይችላል አይ ነው አውቃለሁ። ግን ደግሞ ባለው ቪዲዮ like ብታደርጉ ቻናሌ ትንሽ ይንቀሳቀሳል ብዬ አስባለሁ። እና የኛ እኔ ጨረቃዎቼን ብቻ።
በጉጉት የምጠብቀው። እኔ ስለ ሌላ ሰው እንኳን እኮ ቪዲዮ አልሰራም። ስለ ሌላ ሰው ማለት እኔ ሌላ ሰውን አልነካም አልናገርም። ግን ወደፊት ግን እርግጠኛ ነኝ ማልፈተፍተው ሰው የለም። አይ እንደው ካልተሳደብሽ subscribe አናረግም ከሆነ እኔ ስድብ ችግር የለብኝም። ሰውን ካልተቸሽ like አናረግም ከሆነ መተቸትም ችግር የለብኝም። እባካችሁ ውዶቼ ወደ ሌላ ውስጥ አታስገቡኝ ማለቴ ያው በፍቅር እና ማለት ነው። እኔ በነገራችን ላይ በቃ እንዴት ልበላችሁ የራሴን ስራ ለመጀመር ራሱ ማለት በእርግጥ የሰው idea በጣም እንትን ነው ማለት risk እንዳለው አውቃለሁ። ግን በራሴ idea ለመምጣት ደግሞ ሰው የማያበረታታችሁ ከሆነ፣ like የማይደረግ ከሆነ፣ እርግጠኛ ነኝ አሁን የራሴን ስራ ይዤ ብመጣ አይታይም፣ በጭራሽ አይታይም። ለዛ ነው እኛ በራሳችሁ idea ኑ ትላላችሁ፣ ሰው በሰው idea አትምጡ ትሉን አላችሁ። በራሳችን idea ስንመጣ ደግሞ አንድ ሰው like የሚያደርግ የለም፣ አንድ ሰው የሚያይ የለም። ታዲያ ምን እናድርግሽ? እንዴት አድርገን በራሳችን idea እንምጣ? በራሳችን idea እንድንመጣ እናንተ like አድርጉ፣ subscribe አድርጉን፣ በቃ አበረታቱን። ከዛ በራሳችን እንመጣለን። አለበለዛ ግን እንደው በራሳችን እየመጣን ልፋት ድካም ብቻ ከሆነ ምንም ትርጉም የለውም። ለዛ ነው እና ደግሞ ወደፊት ሞክራለሁ ዞሮ ዞሮ ታየም አልታየም። እና ጨረቃዎቻችን ደግሞ ዛሬ በራሳቸው ቤት ደግሞ በዚህ ልብስ ይሰራልን። ቲክቶክ ራሱ በራያ በወሎ ሙዚቃ በደንብ ቲክቶክ ራሱ ይጨፈርልን። ወለየናሻሉ ወለላልኩልሽ በሚለው ብሩኬ ቪዲዮ ይስራልን የምትለው እባካችሁ ቪዲዮ ስሩልን። እኔ በጣም በጉጉት ነው ስጠብቅ የምውለው። ወለየነሻሉ ወለላልኩልሽ በሚለው ሙዚቃ ይሰራልን፣ ፍትህ ይሰራልን። እንዴ በጣም ብዙ የወሎ ሙዚቃዎች አሉ፣ የራያ ሙዚቃዎች አሉ። ልብሱ ወሎ ነው የሚመለከተው እና በደንብ አድርጋችሁ ስሩልን እባካችሁ እባካችሁ። ይመቻችሁ ውዶች፣ ደህና ሁኑልኝ። እንግዲህ የመስቀል በዓል ብዙ ፕሮግራሞች ይኖሯችኋል። እንግዲህ እዛም እዛም ዘመድ ጥየቃ ይኖራችኋል። ብቻ ግን ያው አትቅሩብን። ዋናው ነገር አለመቅረታችሁ ነው። ከመጣችሁ ችግር የለም ይበቃናል። ግን ይሄ ቪዲዮ አሁንም ደግሜ እናገራለሁ። ይሄ በራሳችሁ ቤት ድጋሜ ልክ እንደባለፈው እንደ አሸንዳ ቀሚስ እንደተሰራው በቤታቸው በደንብ ይሰራል። የምር እኔ እጠብቃለሁ እጠብቃለሁ። ቡታጀራ ሲሄዱ መቼም ደስ ይላል። ቡታጀራ ላይ በነገራችን ላይ በቃ በጣም በሚያምር ጊዜ አሳልፈው ነው የሚመጡት። ፏፈሽ ብለው ነው የሚመጡት እና ቦታዎቹ የሚያማምራሉ። ቪዲዮ የሚቀረጹባቸው ቦታ ምናምን በጣም በቃ ደስ ደስ የሚል ቦታ ነው የሚቀር። በዛ ላይ ፍቅር በፍቅር አዲስ አበባ ነው መጋኛ። እዚህ ሲመጡ ነው ችግር የሚመጣው። እዛ ደስ የሚል ጊዜ ነው የሚያሳልፉት እና ፏፈሽ በሉ። በዓልም ደርሷል እንግዲህ 3 ቀን የቀረው። ይመቻችሁ።